ሞኝ ከራስ ይማራል፣ ብልህ ከሌላ ይማራል ይባላል። አሁን አሁን በሀገራችንም ውፍረት አልፎ አልፎ እየታየ ነው። እኛ ኢትዮጵያውያን ውፍረት የሚያስከትለውን ከፍተኛ ችግር ከተደረገው ጥናት ልንማርበት ይገባል። ምክንያቱም በውፍረት ከመቸገር ቀድመን የአመጋገብ ስርዓት በማስተካከል፣ የአካል ብቃት እንቅስቃሴ በማዘውተር፣ ለምሳሌ ረጅም የእግር ጉዞ በማድረግ ከመወፈራችን በፊት መከላከል ይገባናል። እንዲሁም የስነ ምግብ ባለሙያ፣ የአካል ብቃት እንቅስቃሴ ባለሙያና የጤና ባለሙያ ማማከር ተገቢ ነው። በተጨማሪም ስለ ውፍረት የተጻፉ መጽሐፍትን ማንበብ፣ ለራሱ መፍትሄ መፈለግ፣ ራሱን መልሶ ማየት ያስፈልጋል። ምክንያቱም ወደ ውፍረት ከመግባታችን በፊት ጥንቃቄ ለማድረግ እንዲመች ማንበብ፣ መጠየቅና ራሳችን መፈለግ ያስፈልጋል ለማለት ነው። ያላስፈላጊ ውፍረት እንዳይኖር የአመጋገብ ስርዓት በተለይ በህፃናት አመጋገብ ስርዓት ላይ ወላጆች ትኩረት በመስጠት ልንሰራ ይገባል። ህፃናት የሚመገቧቸውን የምግብ አይነቶች በጥንቃቄና በብልህነት መርጦ መጠቀም ተገቢ ነው። በውፍረት እንዳይቸገሩ በህፃናት አመጋገብ ላይ ልንሰራ ይገባል። ወሳኝ ዕድሜ ለህፃናት የአመጋገብ ስርዓቱን ማወቅ ይገባል። ቤተሰብ፣ ወላጆች፣ መምህራን፣ የትምህርት ባለሙያዎች፣ ተማሪዎች ውፍረት የሚያስከትለውን ችግር ተወያዩ። ማንበብ የህይወት ፋና ነው። ለዛሬ አበቃን። መልካም ጊዜ።